ቤተ ክርስቲያናችሁ እየተከናወነ ስላለው ስለዚህ አስደናቂ ፕሮግራም ስሙ እየተመሰገነ ይሁን። ይህ በሌሎች አጥቢያዎች ውስጥ የለም። እንደዚህ ጊዜ ሰጥተው ለአገልጋዮች አገልግሎት የውስጥ መነሳሳት እንዲኖር፣ እንዲሁም ምእመናን ቅዱሳን በሙሉ ስለ መድኃኒታችን ስለ አዳኛችን ሁልጊዜ እንደሚያስቡም ይበልጡን እንዲያስቡ እንዲህ አይነት ፕሮግራም ስላዘጋጃችሁ እግዚአብሔር ይባርካችሁ። ዲያቆናትም ተባረኩ። ስሙ የተመሰገነ ይሁን። ስሙ ይመስገን። ሰዎች በዓለማችን ለአዳኛችን ለኢየሱስ የተለያዩ perspective ያቀርባሉ፣ የተለያዩ አመለካከቶች። አንዳንድ ሰዎች ኢየሱስ ደግ አስተማሪ ነው ይላሉ። ጥሩ ነው ደግ አስተማሪ። አንዳንዶች ከአብ ያነሰ አምላክ ነው፣ ከአብ ያነሰ፣ ወይንም እንደየ ሃይማኖታቸው ከነቢያቶች አንዱ ነው ብሎ ያምናሉ። ኢየሱስ በዚህ ምድር በነበረበትም ጊዜ ደቀ መዛሙርቶችን ሰዎች እናንተም እኔን ማን እንደሆኑ ትሉኛላችሁ ብሎ በጠየቀ ጥያቄ መሰረት አንዳንዶች ኤርምያስ ነህ፣ ጥሩ ነው፣ አልቃሻ ነቢይ ነው፣ ኤልያስ ነህ፣ ከሰማይ እሳት የምታወርድ ብለዋል። አንዳንዶች ከነቢያት አንዱ ነህ ብለዋል። አው ሰዎች በተረዱት መልክ ይበሉ እንጂ ኢየሱስ ይለያል። ስለዚህ በኢየሱስ ማንነት ላይ፣ በኢየሱስ አስተምሮት ላይ መጽሐፍ ቅዱስ ምን እንደሚል ከዕብራውያን መልእክት እግዚአብሔርን ቃል በጋራ እናነባለን። 13 ምዕራፎች አሉት። ከዚህ ሀሳብ summarize አድርጌ የተወሰኑ ሀሳቦችን እናገራለሁ። በ element ኡ ሳይሆን በማንነቱ ላይ ነው ማተኩረው። ስለዚህ በጣም ፕሮግራማችሁ by the way በጣም አስደናቂ ነው ለእኔ በጣም፣ ምክንያቱም ተሞክሮ የምንወስድበት ጥሩ አስተማሪ የሆነ ፕሮግራም ነው። ሁላችንም ግን ቆመን የእግዚአብሔርን ቃል እንድናነብ እጋብዛችኋለሁ። ዕብራውያን ምዕራፍ 1 ከቁጥር 1። ዕብራውያን ምዕራፍ 1 ከቁጥር 1። 1 ከቁጥር 1። ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ሁሉን ወራሽ ባደረገው ደግሞም ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረን። እርሱም የክብሩ መንጸባረቅና የባህሪው ምሳሌ ሆኖ ሁሉን በስልጣኑ ቃል እየደገፈ ኃጢአታችንን በራሱ ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ። ከመላእክት ይልቅ እጅግ የሚበልጥ ስምን በወረሰ ጊዜ በወረሰ መጠን እንዲሁ ከእነርሱ አብዝቶ ይበልጣል። እንጸልይ። እግዚአብሔር የዘላለም አምላክ የሰማይና የምድር ጌታ ክብር በኢየሱስ ስም ላንተ ይሆን። ስለዚህ ማለዳ እናመሰግናለን። ስም ይክበር። ልጅን ኢየሱስን ለማደናነቅ ይችን ውብ ጊዜ ስላገኘን ተመስገን። እንደተዘመረው አዳኛችንን ደሙን ያፈሰሰልንን ስጋው እንዲቆራረስ የፈቀደውን ያንን አዳኛችንን ከፍ እንድናደርግ በዚች አጥቢያ ቤተ ክርስቲያን ይህንን መልካም ፕሮግራም ስላኖረ ተመስገን። ክብር ለስም ይሁን። አዳኛችን ኢየሱስ እንገዛልሃለን፣ እናመልክሃለን፣ እናከብርሃለን። ክብር፣ ምስጋና፣ ውዳሴ፣ አምልኮ፣ ስግደት ለታረደው በግ እልፍ አእላፋት መላእክቶች፣ thousands of thousand, millions of million መላእክቶች የሚያከብሩ የሰማዩ የምድር ጌታ ክብር ለስም ይሁን። ሃሌሉያ! ተመስገን አዳኛችን፣ ተመስገን መድኃኒታችን።
ውርደታችንን ተዋርደ ያከበርከን፣ ሞታችንን ሞተ ሰው ያረከን፣ ድካማችንን ደክመ ያበረታህን፣ ትልቅ ማዕረግና ወግ ያሳየህን ክበር። እናመሰግናለን። መንፈስ ቅዱስ ሆይ በመካከላችን ስላለ ተመስገን። ቃል ወደኛ ይምጣ። የአመፃ ምስጢር የፈረሰ ይሆን። ዘርጉ እጃችሁን። የአመፅ ምስጢር ከዚህ ከተማ ይፍረስ። መንግስቱ የተገለበጠ ይሆን። በቅዱሳን ዙሪያ፣ በመንደራችን፣ በኑሯችን የክርስቶስ አዳኝነት ጎልቶ እንዳይታይ በውስጥ ታዋቂነት ሸረኛ የሆነውን ተግባርን የሚያከናውን አመፅ ይመታ። የአውሬው ኃይል የተገለበጠ ይሆን። ስጋ ለባሽ ሊነቃው በማይችለው ረቂቅ መንገድ ተንኮል ሐሳቡን የሚያሰራጭ የአመፅ ምስጢር የመከነ ይሆን። ክብር ላንተ ብቻ ይሆን በኢየሱስ ክርስቶስ ስም። ጌታ ይባርካችሁ። የዕብራውያን መልእክት ከይሁዲ ሃይማኖት ወደ ጤናማ ክርስትና የተመለሱ ሰዎች በደረሳቸው ፈተናና መከራ ወደ ኋላ ለማፈግፈግ ለሚሉ ሰዎች ተረጋጉ ይላል ጸሐፊው። ተረጋጉ፣ አይዟችሁ፣ ተረጋጉ። የተሻለውን የሚበልጠውን ከሁሉም የላቀውን አግኝታችኋል። ምንም እንኳ በመከራ በፈተና በብዙ ጭንቀት ውስጥ የምታልፉ ብትሆኑም ከጊዜው የተነሳ አስተማሪዎች ልትሆኑ ሲገባችሁ ወተት የሚያስፈልጋችሁ ሆናችሁ መገኘታችሁ ጥሩ አይደለም። ተረጋጉ። የያዛችሁትን ድፍረት አትጣሉ። እኛ ነፍሳቸውን ሊያድኑ ከሚፈልጉቱ ነን እንጂ ወደኋላ ከሚያፈገፍጉቱ አይደለንም። ጻድቅ በእምነት በሕይወት ይኖራል፣ እመጣለሁ ያለው ይመጣል የሚለውን ሐሳብ ያቀርባል። ምዕራፍ 10፣ ምዕራፍ 3፣ ምዕራፍ 6 አጫጭርና ጠንካራ ማስጠንቀቂያዎችን ይናገራል። አታኩርፉ፣ ክርስቶስ የተሻለ ነው ይላል። እናንተም ሰዎች ክርስቶስ የተሻለ ነው፣ የሚበልጥ ነው። ስለዚህ እኔ ከዚህ መጽሐፍ የሚሰጣችሁ ዋና ሐሳብ ክርስቶስ ይበልጣል የሚል ነው። ከኔ ጋር እጃችሁን ዘርጉና ውጭም ውስጥም ያላችሁ ክርስቶስ ይበልጣል በሉ። Say again፣ ክርስቶስ ይበልጣል በሉ። የሚበልጠውን አግኝታችኋል። ተረጋጉ። መከራ ችግር ያልፋል። እመጣለሁ ያለው ይመጣል። ስደቱ ጭንቀቱ የሚያልፍ ነው። የያዛችሁት እውነት ግን ዘላለማዊ ስለሆነ ከዚህ ገበታ እንዳትወጡ የሚል ማስጠንቀቂያ ይሰጣችኋል። ምዕራፍ 2 ላይ ከሰማችሁት እንዳትወሰዱ ይላቸዋል። ምዕራፍ 13 ላይ በልዩ ልዩ ትምህርት አትወሰዱ ይላል። ስለዚህ ያገኛችሁት አዳኛችሁ ክርስቶስ የሚበልጥ ስለሆነ በዚህ በአዳኛችሁ ተረጋጉ የሚለውን ያሳስባችኋል። መጽሐፉን ሲያቀርብ እንደ discourse ነው የሚያቀርበው፣ እንደ ሌሎች ጳውሎስ መልእክቶች አይደሉም። አንድ ሐሳብ ያነሳል፣ ይናገራል፣ ማስጠንቀቂያ ይሰጣል። አንድ ሐሳብ ያነሳል፣ ማስጠንቀቂያ ይሰጣል። ተረጋጉ፣ ተረጋጉ። የክርስቶስን በላጭነት እንደ ስዕል ያሳያቸዋል። ስለዚህ እዚህም ያላችሁ በሁኔታዎች በነገሮች ሁሉ ያኮረፋችሁ አታኩርፉ። የሚበልጠውን አግኝታችኋል። የማይበዘበዘውን፣ የማይዘረፈውን፣ ሌባ የማይሰርቀውን እውነተኛ አዳኝ ከልብ የማይሰረቅ የማይበዘበዝ ዘላለማዊን አዳኝ አግኝታችኋል። ወይዘሮ ሙሉነሽ እዚህ ካለሽ ይቅርታ፣ አኮረፈች አሉ አንድ ቀን። ወይዘሮ ሙሉነሽ ጸልይ ስባል አልጸልይም አለች። ጸልይ፣ አልጸልይም። ለምን አኩርፍ ያለው ለምን? ልጅ ልጅ አይደል? የራሱን ልጅ በሶስተኛ ቀን ያስነሳል። የኔን ልጅ ለ7 ዓመት በመቃብር ትቷል። አልጸልይም። ልጅ ልጅ አይደል? ለራሱ ልጅ ትንሣኤ ከሰጠ ለእኔም መስጠት ነበረበት። አታኩርፉ፣ የሚበልጠውን ይዛችኋል።
ይበልጣል። አሁን ካለው atmosphere፣ አሁን ካለው condition ኢየሱስ ይበልጣል። ኢየሱስ በምንድን ነው የሚበልጠው የሚለውን ፈጠን ፈጠን ብዬ ልንገራችሁ። በምን ይበልጣል? ቅድም ባነበብነው ክፍል እንደዚህ የሚል ቃል አለ። ተመልከቱ። ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ፣ ከመናገሪያው መንገድ አንዱ ነው። ትክክል ነው። ከጥንት ጀምሮ እግዚአብሔር በብዙ አይነት በብዙ ጎዳና በነቢያት ለአባቶቻችን ተናግሮ፣ ነጠላ ሰረዝ፣ ሁሉን ወራሽ ባረገው ደግሞም ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረን። በምንድን ነው የዕብራውያን ጸሐፊ የተሻለ የሚበልጥ ብሎ ክርስቶስን የሚያቀርበው? የመጀመሪያው ምክንያት ክርስቶስ የእግዚአብሔር መገለጥ ድምዳሜ ነው። የመጨረሻ እግዚአብሔር ራሱን በብዙ አይነት ጎዳና ይላል በፍጥረት ተናግሯል። በአጠቃላይ መገለጥ ፍጥረትን ሰዎች ሲያዩ እግዚአብሔር ፈጣሪ እንደሆነ ይረዳሉ። ነገሮችን ሲያዩ ሁሉ ለዚህ ሰሪ እንዳለ ይረዳሉ። እኛ evolutionist አይደለንም፣ creationist ነን። ፈጥሯል ብለን እናምናለን። የአዝጋሚ ለውጥ ውጤት አንልም ፍጥረትን። እግዚአብሔር በብዙ አይነትና ጎዳና ተናግሮ ለአባቶቻችን በነቢያት በኩል ተናግሯል። ልክ ነው። ርድምታዊ መገለጥ ቀስ ብሎ የሚገለጥ መገለጥ ነው። እግዚአብሔር ለአባቶቻችን በብዙ አይነት በብዙ ጎዳና ተናግሮ ቀስ አድርጎ ራሱን ገልጦ መለኮታዊ አገላለጥ ገልጦ ሁሉን ነገር ተናገረ። ሁሉን ነገር ተናግሮ መናገሩ ልክ ሆኖ በመጨረሻ ይላል። አይታችኋል። በዚህ ዘመን መጨረሻ ለእኛ ተናገረን። ስለዚህ የኢየሱስ በላጭነት ኢየሱስ የእግዚአብሔር መገለጥ ድምዳሜ ነው። ከዚህ በኋላ እግዚአብሔር ራሱን የሚገልጥበት ሌላ መንገድ የለውም። ከጥንት ጀምሮ እግዚአብሔር በብዙ አይነት በብዙ ጎዳና በነቢያት በብሉይ ኪዳን እስከ አዲስ ኪዳን ሰዎች በመጡበት መንገድ በብዙ አይነትና ጎዳና ተናግሮ ነበር። አሁን ግን በዚህ ዘመን መጨረሻ በልጁ ተናገረን። የእግዚአብሔር የመጨረሻ የመልእክቱ ድምፅ ልጁ ነው። የመጨረሻ። ከዚህ በላይ እግዚአብሔር ክርስቶስን በመግለጡ ከተናገረን ሌላ መገለጥ አትፈልጉ። Final። ይሄ የጨው የበርበሬ ጉዳይ ትኖራለህ ትባረካለህ የሚባለው እሱ ጌታን ባናመልክም ለማንም እንደሚሰጥ ይሰጠናል። የእግዚአብሔር የክብሩ መጨረሻ መገለጥ ልጁ ነው። ድምዳሜ ስለሆነ ይበልጣል። የየትኛውም ሰው artificial ተራ የሆነ ጉዳይ አምጥቶ ከክርስቶስ ጋር ንጽጽር ሊያደርግ አይችልም። የዕብራውያን ጸሐፊ ተረጋጉ፣ ተረጋጉ፣ ቀስ በሉ። ለምን? እግዚአብሔር የመገለጡን ድምዳሜ ተናግሯችኋል። ከዚህ የተሻለ ነገር የላችሁም ይላል። ለዚህ እግዚአብሔር ልጁን በመግለጥ ለምንድን ነው ልጁ ኢየሱስ የእግዚአብሔር የመጨረሻ ድምዳሜ የሚሆነው? አንድ ሰባት ነገሮች እዚህ ጸሐፊው ያስቀምጣል። ተመልከቱ። እርሱ የክብሩ መንጸባረቅና የባህሪ ምሳሌ ነው። የክብሩ መንጸባረቅና የባህሪ ምሳሌ፣ ሁሉን በስልጣኑ ቃል እየደገፈ ኃጢአታችንን በራሱ ካነጻ በኋላ በሰማያት ግርማው ቀኝ ተቀመጠ። The radiance glory of God፣ የእግዚአብሔር የመጨረሻ የክብሩ ነጸብራቅ። አይገባንም እንጂ የያዝነው ነገር ከሁሉም ይበልጥ ነው። አንዳንድ ጊዜ አንረዳም። አንዳንድ ጊዜ የሚያልፈው የሚጠፋው ነገር ያስጨንቀናል። በእጃችን ያለው ክቡር ነገር ተራ ይመስለናል። በሆድ ጉዳይ፣ በምድራዊ ጉዳይ ነገራችን ይያዛል። አምልኳችን እንኳን ነፃ አይደለም። ምክንያቱም የያዝነው ነገር እግዚአብሔር በመጨረሻ የመጨረሻ ያደረገው ትልቁ መገለጥ ነው። እሱ የእግዚአብሔር ክብር ነጸብራቅ ነው። የእግዚአብሔር ባህሪ ምሳሌ ነው። ጳውሎስ በቆላስይስም ላይ ይሄን ያነሳል። ምዕራፍ 1 ቁጥር 14 እና 15 የመለኮት ባህሪ በእርሱ ውስጥ ተገልጦ ይኖራል ይላል። Christology ነው። ተገልጦ ይኖራል። የፍጥረታት ሁሉ በኩር ነው። የቤተ ክርስቲያን ራስ ነው። አካል ሁሉ በእርሱ ተገጥሞ ይኖራል በልክ እንዲያድግ። ስለዚህ እግዚአብሔር ይህንን የመጨረሻ የሆነውን ልጁን ስለገለጠላችሁ ጌታን ባርኩ። የመጨረሻ እግዚአብሔር ልጁን ገልጦልናል። ለዚህ ነው ክርስቶስ ይበልጣል። ይሄ ብቻ አይደለም፣ በግርማው ቀኝ ተቀመጠ ይላል። ካነጻ በኋላ ሞት የኮንፊውሸስ ሃይማኖት መሪን ኮንፊውሸስን ገሏል። ሞት የሂንዱይዝም ሃይማኖት መሪን ገሏል፣ ሂንዱን። ሞት የሙስሊም ሃይማኖት መሪ መሐመድን ገሏል። መቃብሩ ዝግ ነው። ሞት የክርስቲያን ሞርሞን ሃይማኖት ሳይንስ ሞርሞን ሃይማኖት መሪን ሜሪን ገሏታል። ሞት የ Jehovah Witness መስራች ቻርለስ ቴዝ ራስልን ገሏል። ሞት የ Only Jesus ን ሃይማኖት መሪ ገሏል። ሞት ግን ኢየሱስ ጋር ደርሶ paralyze ሆነ፣ ይዘው ዘንድ አልቻለም። በኢየሱስ ላይ ይሰለጥን ዘንድ አልቻለም። በእግዚአብሔር ቀኝ ተቀምጧል የሚለው ቀላል አይደለም። በእግዚአብሔር ቀኝ። ለዚህ ነው ሞቴን አስቡ ያለው። ለዚህ ነው እስኪመጣ ድረስ ያለው። ብዙ የሃይማኖት መሪዎች መቃብር ውስጥ ናቸው። ኢየሱስ ግን ከመቃብር በላይ ነው። ስለዚህ እግዚአብሔር ቀኝ ተቀምጧል። ቀኝ። ለዚህ ነው ኢየሱስ በላጭ ነው የሚለው። ኢየሱስ ይበልጣል። የሚበልጠው ለምንድን ነው? የእግዚአብሔር የክብሩ የመገለጡ ድምዳሜ ስለሆነ final። ከዚህ በኋላ የሚመጣ ሌላ ሌላ መገለጥ የለም። እግዚአብሔርን የሚገልጥ ማለት ነው። እግዚአብሔርን የሚገልጥ፣ የእግዚአብሔርን ክብር የሚገልጥ፣ እግዚአብሔር ራሱን የሚገልጥ ከፀሐይ በታች ሌላ መገለጥ የለም። የእግዚአብሔር የክብሩ ድምዳሜ ልጁ ነው። ስለዚህ የዕብራውያን ጸሐፊ ይበልጣል ይላል። ይበልጣል፣ ይበልጣል። ለምንድን ነው የሚበልጠው? ለአባቶች በብዙ አይነት ጎዳና ተናግሯል። በዘመኑ መጨረሻ ግን በልጁ ተናገረን። በተሻለ መንገድ እግዚአብሔር የተናገረን ሰዎች ነን። በተሻለ ምርጥ በሆነው መለኮት በመረጠው በምርጥ መንገድ እግዚአብሔር የተናገረን ሰዎች ነን። ስለዚህ ቦታችንን እንደ ተራ ቦታ አናርገው። ሁለተኛ የኢየሱስ በላጭነት ምኑ ጋ ነው? ምኑ ጋ ነው? በተለይ ምዕራፍ 1 ከቁጥር 4 እስከ 2:18 ንጽጽር ያቀርባል ጸሐፊው። ኢየሱስ ከመላእክቶች ይበልጣል ይላል። ከመላእክት ይበልጣል። ተመልከቱ ቁጥር 5፣ ከመላእክትስ አንተ ልጄ ነህ፣ እኔ ዛሬ ወልጄሃለሁ፣ ደግሞም እኔ አባት እሆናለሁ እርሱም ልጅ ይሆነኛል ያለው ከቶ ለማን ነው ይላል።
ከቶ ለማን ነው? ጥያቄ ምልክት። ልጄ ነው ያለው ከቶ ለማን ነው ይልና ቁጥር 6 ደግሞም በኩርን ወደ ዓለም ሲያስገባ የእግዚአብሔር መላእክት ሁሉ ለእርሱ ይስገዱ ይላል። ስለ መላእክትም መላእክቱን መናፍስት አገልጋዮቹንም የእሳት ነበልባል የሚያደርግ ይላል። ስለ ልጁ ግን አምላኬ ሆይ ዙፋኔ እስከ ዘላለም ድረስ ይኖራል፣ የመንግስቲ በትር የቅንነት በትር ነው። ስለዚህ ጸሐፊው በይሁዲ ሃይማኖት በጣም ወሳኝ ናቸው መላእክቶች። ስለዚህ የመላእክት አምልኮ ጥሩ ነው ለሚሉ ሰዎች እሱ እኮ ከመላእክት ይበልጣል። ስለ መላእክት እንኳን ልጄ አልተባለም፣ ስለ ልጁ ነው የተባለው። መላእክቶች ለእርሱ ይሰግዳሉ። እሱ የመላእክቶች ፈጣሪ ነው። ስለዚህ የሚበልጠውን ይዛችኋል፣ ተረጋጉ ነው። ስለ ልጁ አምላኬ ሆይ ዙፋኔ ለዘላለም ትኖራለች ብሏል። ይሄ የተባለው ስለ ልጁ ነው እንጂ ስለ መልአክ አይደለም። ስለዚህ ቆላስይስ ምዕራፍ 2ም ላይ የመላእክት አምልኮ የሚል ጳውሎስ የጠቀሰው ነገር አለ። እዛ ለሎዶቅያና ለቆላስይስ ሰዎች የመላእክት አምልኮ አይገባም፣ መጽሐፍ ስለሚል ነው እንጂ ሃይማኖት ጉዳይ አይደለም። ምክንያቱም ስለ መላእክት መላእክቶችም ለእርሱ ይስገዱ የሚላል። ስለዚህ መላእክትን መናፍስት አገልጋዮቹንም የእሳት ነበልባል፣ ሁለቱም ስለ መላእክት ነው የሚናገሩት። መላእክቱንም መናፍስት አገልጋዮችንም ይላል። ለእኛ የተባለ አይደለም። እኛ የእሳት ነበልባል ብንሆን ምን ይጠቅመናል? የእሳት ነበልባል ለመሆን ትፈልጋላችሁ? ምን ያደርጋል? እኛ እሱን የምናመልክ ክርስቲያኖች ከሆንን በቂ ነው። ይሄ ሁለቱም ስለ መላእክት ነው። መላእክቱን መንፈስ የሚያደርግ አገልጋዮቹንም የእሳት ነበልባል የሚያደርግ የተባለው ስለ መላእክት ነው። ለልጁ ግን ነበልባል ነህ ሳይሆን አምላክ ነህ ተብሏል። ስለዚህ ኢየሱስ ከመላእክቶች ምን ይሆናል? ይበልጣል። እስቲ ከኔ ጋር ይበልጣል በሉ። Say again፣ እንደገና ይበልጣል በሉ። መላእክቶች ለሱ ይስገዱ፣ ያምልኩ፣ ይገዙ። እሱ ከመላእክቶች ይበልጣል። እናንተ ሰዎች አትታለሉ ይላችኋል። የሚበልጠውን ይዘናል፣ የተሻለውን ይዘናል፣ የከበረውን ይዘናል። የሚበልጠውን ኢየሱስን የያዛችሁ ሰዎች የሚበልጠውን ይዣለሁ በሉ ከኔ ጋር። የሚበልጠውን የተሻለ ከመገለጥ ከእግዚአብሔር ክብር መገለጥ የተሻለን ዘላለማዊ ጌታን ይዘናል። ሃሌሉያ።
ሁሉም መዳንን ይወርሱ ዘንድ ስላላቸው ለማገዝ የሚላኩ የሚያገለግሉ መናፍስት አይደሉምን? መላእክቶች እኛንም ጨምሮ ያገለግላሉ። ግን ኢየሱስ አምላክ ነው። የሚበልጠውን ስለያዛችሁ ተረጋጉ ይላቸዋል። እንደውም ጌታ ሆይ አንተ ከጥንት ምድርን መሰረትህ፣ ሰማዮችም የእጆችህ ስራ ናቸው። እነርሱ ይጠፋሉ፣ አንተ ግን ጸንተህ ትኖራለህ። ሁሉም እንደ ልብስ ያረጃሉ፣ እንደ መጎናጸፊያ ትጠቀልላቸዋለህ፣ ይለወጡማል። አንተ ግን አንተ ነህ፣ ዓመቶችም ከቶ አያልቁም። ይሄ የተባለው ስለ መልአክ ሳይሆን ስለ ልጁ ነው። ስለዚህ ልጁ ኢየሱስ የመላእክቶች ፈጣሪ ስለሆነ የሚበልጠውን ስለያዛችሁ በእምነታችሁ አትንገዳገዱ፣ ዞር አትበሉ። ተረጋግታችሁ ጸንታችሁ ኑሩ። የሚበልጠውን ይዛችኋል። በልዩ ልዩ ሀሳብ አትወሰዱ። ግማሽ በነቀፋ፣ ግማሽ በጭንቅ፣ ግማሽ በመከራ አልፋችኋል። ምንም ችግር የለም። ነገር ግን ሊመጣ ያለው እሱ ስለሆነ ይመጣል፣ አይዘገይም። ታገሱ። ኢየሱስ ይበልጣል ይላችኋል። ይበልጣል። አሁንም እላለሁ በልጦ ከሚታያችሁ ሁሉ ኢየሱስ ይበልጣል። ራሱን ካተለቀ ካገዘፈ ከማንኛውም ነገር ኢየሱስ ይበልጣል።
የሚበልጠውን ለማገልገል እድል ስላገኘን፣ ስሙን ለማውራት፣ ለስሙ ለመዘመር፣ እሱን ለማምለክ፣ የሚበልጠውን ጌታ ለመናገር እድሉን ስላገኛችሁ ስለ ራሳችሁ አመስግኑ። ይሄን የሚበልጠውን አዳኝ የሰማይን የምድርን ጌታን እሱን ለማክበር እድሉ ተሰጥቶናል። ምዕራፍ 2 ላይ አሁንም ስለዚህ ጉዳይ ያነሳል። እንደውም በመላእክት በሲና ተራራ ያለውን ሐሳብ ይገልጻል። ምዕራፍ 2 ላይ በመላእክት የተነገረው ቃል ጽኑ ከሆነ፣ መተላለፍና አለመታዘዝ ሁሉ የጽድቅ ብድራት የሚቀበሉ ከሆነ፣ እንዴስ እኛስ እንዲህ ያለውን መዳን እንዴት ቸል ልንል እንችላለን? ሕግ በሲና ተራራ፣ ብሉይ ኪዳን በሲና ተራራ በሚጨስ በአስገራሚ ሁኔታ በደመናና በጨለማ ምድር ሲንቀጠቀጥ ተገልጧል። አዲስ ኪዳን ደም በጎልጎታ ተራራ በደከመ ማንነት በሚቃስት ድምፅ ሰውነቱ ተዝለፍልፎ የወጣው ያ ደም ቅድም እዚህ እንደጻፋችሁ የአዲስ ኪዳን መሰረት ሆኗል። ሁለቱም ኪዳኖች በከፍታ ነው የተመሰረቱት። በሲና ተራራ በሚገርም ቃል ኪዳን እግዚአብሔር ለሙሴ ሕግን ሲሰጥ ተገልጧል። ግን በደከመ ማንነት በጎልጎታ ተራራ ራሱን ሲቃስት ደሙን አፍስሶ አዲስ ኪዳንን መስርቷል። ይሄ ኢየሱስ ይበልጣል። ታዲያ ከዚህ ከአስገራሚው መገለጥ፣ ከዚህ ደህንነት ዞር ማለት በጣም አስቸጋሪ እንደሆነ፣ አስከፊ እንደሆነ ይናገራል። ነገር ግን እንዳውም ስሞት እንኳ እሱ የወረሰው የአብርሃምን ዘር ነው እንጂ የመላእክትን ዘር አይደለም ይላል። መላእክቶች ስለኛ ሊሞቱ አይችሉም፣ አልተቻላቸው። እሱን ሲናገር ምዕራፍ 2 ላይ ወደዚህ ዓለም ሲገባ፣ የእግዚአብሔርን ስም ለማክበር ሲገባ የለበሰው የአብርሃምን ዘር ነው፣ ስጋ ነው። እነሆኝ እኔም እግዚአብሔር የሰጠኝ ልጆች ስል ወንድሞች ብሎ ልጠራቸው አያፍርም ይልና ቁጥር 14፣ 2:14፣ እንግዲህ ልጆቹ በስጋና በደም ስለሚካፈሉ እርሱ ደግሞ በሞት ላይ ስልጣን ያለውን በሞት እንዲሽር፣ ይኸውም ዲያብሎስ ነው። በሕይወታቸው ሁሉ ስለ ሞት ፍርሃት በባርነት ይታሰሩ የነበሩትን ሁሉ ነፃ እንዲያወጣ በስጋና በደም እንዲሁ ተካፈለ። የአብርሃምን ዘር ይዟል እንጂ የያዘው የመላእክትን አይደለም። ኢየሱስ እኮ አስገራሚ ነው። ፍጹም ሰውና ፍጹም አምላክን ሰማይ ምድር ከተፈጠረ ጊዜ ጀምሮ ሰምታችሁ ታውቃላችሁ? ፍጹም አምላክና ፍጹም ሰው ሁለቱን ባህሪ በአንድ አካል ይዞ እስከ ለዘላለም የሚቆይ፣ የእኛን ስጋ የለበሰ፣ ይሄ ስለ ክርስቶስ ሊታሰብ ይገባል። Christology፣ ስለ ክርስቶስ ተራ ጉዳይ አይደለም። የደህንነታችን ምስጢር፣ የአስተምሮታችን ማዕከል እሱ ነው። እሱ የመላእክትን ዘር አይደለም። ስለዚህ እንደኛ ሊወለድ ራሱን ፈቀደ። ሉቃስ እንደተናገረው መንፈስ ቅዱስ ላይ ባንቺ ላይ ይመጣል፣ የልዑልም ኃይል ይጸልልልሻል፣ ካንቺ የሚወለደው ቅዱሱ የእግዚአብሔር ልጅ ይባላል። የ9 ወር ልጅ ሆኖ በጨርቅ ተጠቅልሎ እንደኛ ሊያድግ፣ በቁመት፣ በሞገስ፣ በጥበብ፣ በሰው በእግዚአብሔር ፊት ሞገስ አግኝቶ ለማደግ ራሱን የፈቀደ። ጳውሎስ እንዳለው በፊልጵስዩስ ምዕራፍ 2 ቁጥር 5፣ በክርስቶስ ኢየሱስ የነበረ ይህ ሐሳብ በእናንተ ደግሞ ይሁን። ከእግዚአብሔር አብ ጋር መተካከልን መቀማትን እንደሚገባ ነገር አልቆጠረም። ነገር ግን የባሪያን መልክ ይዞ በሰው ምሳሌ ተገኝቶ ራሱን አዋረደ፣ የታዘዘ ሆነ። በዚህ ምክንያት እግዚአብሔር ያለ ልክ ከፍ ከፍ አደረገው፣ ከስምም ሁሉ በላይ ስም ሰጠው።